እሺ አንቺ ልጅ ነግሬሽ ነበር። ደግመሽ እጅሽን እኔ ላይ እንዳታነሺ ነግሬሽ ነበር።
ክብር ምሩ፣ በህይወቴ እንደሱ ለሰው ክብር የማይጨነቅ ሰው አይቼ አላውቅም። ከየት የሚያውቀውን ክብር ነው?
አንቺ ልጅ ዛሬ በእጄ ጦስ እንዳትሆኝ።
ደግሞ ከናሆም ነው ትለኛለህ? ጭራሽ እንደውም ከእንዳንተ አይነት ሰው ከሚሆን ከሱ ቢሆን ይሻለኝ ነበረ።
ሂጃ መንታ መንታ ሆኖ ልጅለት።
ናሆምን ከዚህ ውስጥ አውጡት።
እንደውም አስወርደዋለሁ።
አረ እንደዚህ አይነት ውሳኔ በችኮላ አይወሰንም።
ምሩ ተይው፣ የሴጣን ልጅማ አልወልድም። አስወርደዋለሁ።
አስወርደዋለሁ። ቆይ ምኑ ነው የምታስወርጂው?
ጽናት እንደምታዋት በጣም አዝናለች። ሚስጥሯን እንግዲህ የምትነግራት ሌላ ሰው የላትም ምሩ ናት። ለምሩ እያስረዳቻት ይገኛል ማለት ነው። እርግዝናዋን አምና ሳይሆን እንግዲህ ልጅም የእግዚአብሔር ስጦታ ነው፣ እንዴት ስላስወርደው እችላለሁ እያለች ራሱ ላይ እየተነጋገረ ትገኛለች። ጽናት ለጓደኛዋ እያስረዳቻት እንደምታዋት እያስደነገጠቻት ነው። እውነት ለመናገር ያስደነግጣል። 3 ወር ከ15 ቀን ደግሞ በጣም የቆየ ነው። ለማስወረድም በህይወቷ ላይ አደጋ ይደርስባታል ማለት ነው። ስለዚህ ልጁ ይወለዳል ማለት ነው። እና እንደምታውቁት ጽናት በጣም ልቧ ተሰብሯል። በጣም ያለቀሰችበት አይኗ ሁሉ ብት ብሏል። እና እንደምታዩት በጣም ታሳዝናለች። ምስኪን ልጅ ናት። ለእሷ እውነት ለመናገር አይገባትም። እንደዛም አድርጓት የምትንከባከብለት የምታዝንለት እውነት በጣም ጎበዝና ጎበዝ ልባም ናት። ያሳለፈችውን ክፉ ነገር ረስታ በመልካምነት የምታስብለት አንድና አንድ የእናቱ አደራ ስላለባት ነው ማለት ነው። እናቱ እንደ ቤቱ ቤትሽ እንደ ቤቴ አደራ ሰጥታለች። አደራ ለመወጣት ደግሞ እኛ ብንሆን እሷ ቦታ ላይ ብንሆን ምን እናደርጋለን የሚለውን ራሳችን መገመት ቀላል ነው። ለምን ከሰው የሰው ልጅ ካልደረሰበት ያንን ነገር ሊረዳ አይችልም ማለት ነው። እዛ ቦታ ላይ ብንሆን እኛ ምንድን ነው የምናደርገው? እውነት ለመናገር እኔ ከጽናት ብዙ ነገሮችን ትማራላችሁ ብዬ ተስፋ አደርጋለሁ። እኔ ተምሬበታለሁ ማለት ነው። ትዕግስት ምን ያክል የሰው ልጅ ፈተና እንደሚበዛባት፣ ትዕግስትም ምን ያክል እንደሚያስፈልግ አሁን ላይ ነው የተረዳሁት ማለት ነው። እና እዚህ ጋ ያደረጋትን አስገድዶ እንደደፈራት ብታገለውም በቀበቶ እንደመታት እንደደበደባት እየነገረቻት በቃ ጨርሽው አለቻት። አንቺ ለመስማት ጎፈነነሽ አለቻት ማለት ነው። እና እሷ ላወራችው ያችኛዋ እንትን አለች ማለት ነው። በጣም አስጸያፊ ነው እውነት ለመናገር ሰክሮ ሲመጣ አንድ ሰው ሁሉም ወንዶች በተለይ በወንዶች ላይ የሚታየው የስካር መንፈስ ለዚህ ጉዳይ ይዳርጋችኋል። ነገር ግን ከወደደ ከልቦ ስለሚወዳትም ሊሆን ይችላል እንጂ በዛን ሰዓት ናሆሜ ቆንጆ ናት፣ ውብ ናት፣ እንዴት ሰራተኛ ትሆናለች መሴ ቆንጆ ልጅ እያለ ሲገፋፋው ነበረ እና በዛም ምክንያት ነው ወደ ፍቅር እና ወደዚህ ቦታ ላይ ሊገፋፋው የቻለው ማለት ነው። አንዳንድ ጊዜ ላይ የምናደርገውን አናውቅም። ከተደረገን በኋላ ጸጸቱ እንደ እግር እሳት የሚያቃጥል ነው ማለት ነው። እና ነገር ግን ከዚህም ድርጊት እንዴት እንወጣለን ለሚለው በጣም ልባም ሰው አንዳንድ አለ። ግን እሷ ቁጭ ብላ ስትጠብቅ የነበረው የእናቷ አደራ ክሩቤል ቤት እስከሚገባ ድረስ እንዳተኝ ቤት እስከሚገባ ጠብቂው፣ በር ክፈችለት ምናምን ስላለቻት የኪራን እናት ቃል አክብራ ነው ማለት ነው እዚህ ቦታ ላይ የደረሰችው። አሁንም ጽናት አረብ ሀገሩ ነው እሷ በጣም እንትን ያላት፣ ህይወቴም ጨለመ፣ ሁሉ ነገሬ ክብሬም ብዙ ነገሮችን አጥቻለሁ፣ እድለቢስ ነኝ እያለች እያለቀሰች ትገኛለች። እውነት ለመናገር በጣም አንጀትን የምትበላ በጣም ምስኪን ልጅ ናት። ታሳዝናለች። ትዕግስትን እንደ ኢዮብ ጥበብን እንደ ሰለሞን ለሁላችንም ያድለን ማለት ነው። ልባም ሆኖ ሁላችሁም ከጽናት ትዕግስትን እንድትማሩ በአክብሮት እጠይቃለሁ። ቪዲዮውን ስትጀምሩ like፣ subscribe እያደረጋችሁ ቤተሰብ ሆኑ ማለት ነው። ይህንን ከምላችሁ በፊት ደግሞ አንዳንድ አዳዲስ ነገሮችን፣ አዳዲስ ልጆችን እና አዳዲስ የሆኑ መረጃዎች እንዲደርሷችሁ subscribe እያደረጋችሁ ቤተሰብ ሁኑ ማለት ነው። እና ጽናት ከልብ እናመሰግናለን። ፍቅርንና ትዕግስትን እንዴት ማካሄድ እንዳለብን፣ ክፉንና ደጉን እንዴት አብረን ማሳለፍ እንዳለብን እያስተማረችን ትገኛለች። እሷ ይህን ሁሉ ነገር ተደርጎባት ክፉ ክፉውን ረስታ በጎውን እያሰበች ነው። አባቷ ምንድን ነው ያለው ደውሎ ለኪራ ጠመንጃ ሰጠሁት በህልሜ ምናምን ሲል እሷ ደነገጠች ማለት ነው። ጠመንጃ በሀገራችን ደግሞ እንደ ህልም ፈቺው ነው። ጠመንጃ ወንድ ልጅ ነው ይባላል እና ኪራ የወንድ ልጅ አባት ሊሆን ነው ማለት ነው። እንግዲህ እያየ ነው ደግሞ ሁሉንም ነገር እንተረጉማለን። ይህን ቻናል ስትጀምሩ like፣ subscribe እያደረጋችሁ ቪዲዮን ቀጥሉበት። ለምትሰጡኝ አስተያየትና ብርታት ከልብ አመሰግናለሁ ማለት ነው። ውድና የተከበራችሁ የቻናል ቤተሰቦች፣ እና ሁላችሁም ቪዲዮን ስትጀምሩ like እያደረጋችሁ subscribe እያደረጋችሁ ቤተሰብ ሁኑልኝ። እስከዛ ደግሞ ከልብ አመሰግናለሁ። ለመናገር የጽናትን ትዕግስትና ብርታት ቢኖረን ስንቶቻችን ወድቀን አንቀርም ነበር ነበር። እኔ ግን ከሷ ወዲህ እውነት በጣም ጎበዝና ልባም ሰው ስላገኘው ስላስተማረ በጣም ደስ ይለናል። ሁላችንም የምንማርበት ይሆናል። ጽናት እንደምታውቋት እንግዲህ ናሆሜ ትቀርበዋለች። ናሆሜ ብቻ ሳይሆን ብዙ ሰው ፍቅር አላት። ብዙ ሰው ትወዳለች፣ ታከብራለች። በሚከበርበት ቦታ ታከብራለች፣ በማይገባቸው ደግሞ ቦታ አትገባም ማለት ነው። ግን ለሰው ልጅ ዋናው ልብን የሚሰብረው አለማመን ነው። አንድ ሰው ጥፋቱን አምኖ ሲቀበል ምንም አይመስልም። ግን እሱ ልቧን የሰበረው ምንድን ነው? የኔ ልጅ አይደለም ከማንም ከዛ ስትንዘላዘል ያረገሽውን ያለው። ይህን ደግሞ ሲል ከሌላ ሰው ያመጣሽውን ልጅ እኔ ማንንም ልጅ የማሳድግበት ኃላፊነት የለኝም ብሎ ኪራ ተናግሯል። እዚጋ ግን ልቧን እንደሰበረው፣ ህልሟን እንዳጨለመባት፣ ክብር እንዳሳጣት ሁሉንም ነገር እየተናገረ ይገኛል ለምሩ። ምሩ ደግሞ ሁሉን ነገር ስለነገረቻት ጽናት እንደ አዲስ እያዳመጠች ትገኛለች። እና በጣም እንደተናደደም ያስታውቃል። አንድ ሰው ሲሰ ንዴቱን ብቻ ሳይሆን ስሜቱንም ይናገራል። አንድ ሰው የሚያደርገው የውስጡን ነው። ሰካራም ምንም ቢሆን ከልቡ ያሰበውን ለመናገር ወደኋላ አይልም። የተናገረውንም ጠዋት አይረሳውም ማለት ነው። ግን አንዳንድ አላስታወስንም የሚሉም አሉ። ብቻ የሚሩና ኪራ እንዴት ብለው ተግባብተው ጽናትን ልጇን ከማስወረድ እንደሚመልሷት ደግሞ ማየት እንፈልጋለን፣ እንጓጓለን። ጽናት ልጁን ታስወርደዋለች ወይስ አታስወርደውም ለሚሉት በእውነት ለመናገር አታስወርደውም። ለምን 3 ወር ከ15 ቀን ሆኖታል። ላስወርድም ብትል በህይወቷ ላይ አደጋ ይደርስባታል እንጂ ልታስወርደው አትችልም ማለት ነው። ከአሁን በኋላ ግን በእሷ ህይወት ላይ ያስፈራልና ክፉ ነገር ይደርስባታል ብለን የምናስበውና የምንጠራጠረው ቢኖር በቤቲ ናት። ቤቲ ልታጠቃትም ልታስወርድም የሚሆኑ መድኃኒቶችን ትሰጣችኋለች ትሰጣታለች ለጽናት የሚል ፍራቻ አለን። ጽናት ወልዳ ታቅፋ ከኪራ ጋር አንድ ጋር የሚኖሩ እንደሆኑ ነው እኛም በተስፋ የምንጠብቀው። ኪራና ጽናት በፍጹም አይለያዩም፣ እንዲሁም በክብር ይጋባሉ። ኪራና ጽናት ይጋባሉ። እሱ እንደውም ከአሁን በፊት ሶሲ እርጉዝ ነኝ ስትል ምንም አላወራም፣ አልተናገርም ለማንም። ግን የጽናት ጉዳይ ስለሆነ እናቱ ጋር ደውሎ የጽናትን ልብ እንደሰበረ፣ ሁሉን ነገር በቃ እንዳስከፋት እንዳስጨነቃት ተናገረ ማለት ነው። አምሽቶም ትጠብቀዋለች። ለምንድን ነው ያልመጣኸው? ለምንድን ነው ያመሸኸው ስትለው አንቺ ትተሽኝ ልትሄጂ አይደለም ወይ? አይን አይንሽን እያየሁ አንቺ መሸኘት አልፈልግም አለ እሱ። እሷም እንደምታወት ለዛ ነው እንዴ መተህ ሸኘኝ ስትለው አይን አይንሽን እያየሁ እኔ አንቺን መሸኘት አልችልም፣ እንደሚወዳት እንደሚያፈቅራት እየተናገረ ነው። የሁለቱንም ፍቅር ግልጽ በግልጽ አውጥተው መናገር አይችሉም፣ አልቻሉምም። መናገርም ብትችል ጽናትም እኔ ሰራተኛ ነኝ ትላለች፣ እሱም አንቺ ሰራተኛ ነሽ እያለ አሰሪና ሰራተኛ ሆነው ስለሚሆኑ በዚህ በአሰሪና ሰራተኛ ፍቅር መካከል በውስጣቸው ፍቅራቸውን እየያዙ ክፉ ነገርን እያሳለፉ በጎ ነገርንም እየታገለች ጽናት ትገኛለች። ሰክሮ መጥቶ አባብላ እንደ ሕፃን ልጅ አስተኝታ ነውና ይህ ሁሉ ነገር ታጋሽ ናት፣ ትህትና አላት። እውነት ለመናገር ጽናት እስከ ስሟ ጽናት፣ አባቷም እውነት ለመናገር ሰራተኛ እንደሆነች አውቋል። ከአሁን በፊት እንደመጣ አባቷ ሰራተኛ እንደሆነች ያውቃል። ለዚህ ቤት ሰራተኛ እንደሆነች ጠንቅቆ ያውቃል። ለምን ኪራና ጽናት ሲያወሩ እያዳመጠ ነበረ። በረንዳ ላይ ቆሞ አዳመጠና ወደ ኋላ ተመለሰ ማለት ነው። የዛን ሰዓት ያወሩትንም ሰምቷል። አባዬ እንዳይሰማ ሰራተኛ እንደሆንኩ ካወቀ ልቡ ይሰበራል ስትል ሁሉን ነገር ሰምቷል፣ አዳምጧል ማለት ነው።
ምን ይለው
እናን ጊዜ ብዙ ነገር ሰምቶ ነው ቶሎ ለመሄድ የወሰኑት ማለት ነው። አባቷ
ምንድን ነው የህፃን ጥያቄ የምትጠይቀኝ? አንዴ ተሳሳትክ አይደል እንዴ? ደግመህ ድጋሚ ልትሳሳት
ጽናት ልብ ተሰብራለች፣ ልቧ ተሰብሯልም።
ድጋሚ
ምን አንተ
ብቻ ከባድ ነው። ጽናትና ኪራ ከድሮም ይዋደዳሉ፣ ይፋቀራሉ። እንደ ሰራተኛ ልብስ እንድትለብስ የማይፈቅድላትም አንድም እንደ ስለሚወዳት ስለሚያፈቅራት ነው። ለምንድን ነው በዚህ ሰዓት የወጣሽው? ለምንድን ነው እንደዚህ ያላደረሽው? ብለው የሚቆጣት እሷ እንዳለማጣት የተነሳ ነው። ከናሆሜ ጋር ሲስቅ በጣም ይቀናል ማለት ነው። ናሆሜና ጽናት ደግሞ ከጓደኝነት ያለፈ ምንም አይነት ግንኙነት የላቸውም። ኪራ ግን ይቀናል፣ ይናደዳል። ይሄንን ሲል ደግሞ አሁንም ልጁ የተረገዘው ከእኔ አይደለም እያለ ይገኛል ማለት ነው። ልጁ የተረገዘው ከናሆሜ ነው እያለ ነው። እንዴት ጓደኛህን የምትወደው አንድ ጓደኛህን እሱን ታመዋለህ? እንዴት እንደዚህ ትላለህ? እያለች ጽናትም ክርክሯን ቀጥላበታለች። ናሆሜም ልቡ ተሰብሯል። በሚያምነው ጓደኛው መተው ከባድ ነው። አንድ ሰው አምኗቸው
ስለምን ልታወራኝ ነበር እፈልግሻለሁ ያልከኝ?
ምን ያክል እንደሚያጸጽት ታውቁታላችሁ።
ስለ ልጄ
ራስ በራሳቸው ሁላቸው ይረዳዳሉ።
የምትረጂኝ፣ የምታስቢልኝ፣ የምትጨነቂልኝ አንቺ ነሽ፣ ከአንቺ ውጭ ሁሉም ሰው አያስብልኝም እያለ እሱም ይላታል። መንገድ ከፈለግ እኔ በፈለግከው ሰዓት አብሬህ ነኝ አለችው። እሱም እሷን እንደሚወዳትም እንደምታፈቅረውም እሷም አትናገርም እሱም አያወራም። በሁለቱ መካከል ፍቅራቸው በመሀል ቤት እንደፈሰሰ ውሃ ሆኖ አይታፈስ ነገር ሆኖባቸዋል። የማንኛቸው ፍቅር እንደሚያሸንፍ ከቤቲና ከጽናት እንግዲህ ጽናት አሸናፊ ናት ብለን ሁላችንም ተስፋ እናደርጋለን። የምንጠብቀውን በጉጉት ጽናት ነው ማለት ነው። እና ጽናት ፍትህ ለጽናትና ለኪራ ፍትህ እንላለን። በዚህ አጋጣሚ የሚል እንትን ነው ገጽና የኪራና የናኦሚ ፍቅር በእንደዚህ በከንቱ ነገር በገዛ ስራው ሊበታተኑና ሊጣሉበት የሚችሉት መንገድ ቢኖር በዚህ ጉዳይ
ምንድን ነው ያልሽው? ያው በአንድ ሰፋ አንድ ላይ ታጥበን ያደግነው ለማለት ፈልጌ ነው።
አንድ ሰው የወደደውንና የሚያከብረውን ሰው በዚህ መንገድ በዚህ ታሪክ ሊያመውን ሊታማበት አይገባም። ማመት ማማት አያስፈልግም። ናሆሜ ግን ተጠራጥሯል። አንተ ልጅ ይችን ልጅ ትወዳታለህ ወይ አፍቅርሃታል እንዳለው እሱም አልወዳትም አላፈቅራትም ነው ያለው። መልሱ ይሄ ነው። እናስቀየምኳት ተናድጄ መትኋት አለ። ለምን ሴት ልጅ ላይ እጅን ታነሳለህ? ለምን ትመታለህ? እያለ ምክራቸውን እየተነጋገሱ ይገኛል። ናሆሜ እውነት ለመናገር በጣም የዋህና ሚስኪን ልጅ ነው። ነገር ግን ወደ ነፈሰበት ጣል ነው ያዘነብላል። የነገን ሳይሆን የዛሬን የሚኖር ልጅ ነው። ናሆሜ በእውነት በጣም ድንቅ ልጅ ነው። ኪራም እንደዛው። ኪራ ግን ከሰከረና አንድም ስካሩ ነው፣ አንድም ከቤቲ ጋር ሲጣላ ነው የሚያስጠጣው ምክንያት ያለው ማለት ነው። ከዛ ውጭ ሁሉ ነገር አሪፍ ነው። አሪፍ እየሄደ ነው። በየሰዓቱ ይለቀቅልን እና ይህን YouTube channel subscribe ማድረጋችሁን አትርሱ። Share፣ like እያደረጋችሁ ስለምታበረታቱኝ ከልብ አመሰግናለሁ። መልካምነታችሁ አይለይኝ። ወዳችኋለሁ፣ አከብራችኋለሁ። ይህን ቪዲዮ ሲጀምሩ በ like ጀምሩት። ይመቻችሁ። የሚያምኑት ጓደኛ በሚያምኑት ጓደኛ መከዳት ምን ያክል እንደሚያም ግን አስባችሁታል? የሚወደውን እንደ ቀኝ እጁ እንደ ግራ እጁ የማይለያዩትን ወንድማማችነትን በገዛ ስራው ከናሆሜ ነው ያረገሽው ሲል ጽናትን ጠልቷታል ማለት ነው። ምን ይደረጋል? የመጣውን መቀበል ነው። ጽናት ከነስሟም ጽናት አሏት።